للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.
بينات بينات، إنه القرآن حيث المعجزات.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም ስለ ቁርአን የምንለው ነገር አለንና ስለ ቁርአን በደንብ ልናውቃቸው የሚገቡ ጉዳዮችን እያወራን እያወሳን ነበረ ባለፈው ያሳረፍነው። ዛሬ ስለ ቁርአን እንግዲህ ያላወቁ አለቁ ነውና ቁርአንን ለምን ችላ አልነው? ስላላወቅነው ነው። ብናቅማ በዚህ መሬት ላይ እኮ በማንበብ ብቻ አጅር ይሰጥበታል፣ ያውም ከፍተኛ ክፍያ የተባለ ነገር ቢኖር ቁርአን ነው። ረሱል ዓለይሂ ሰላቱ ወሰላም من قرأ حرفا من كتاب الله فله بكل حرف عشر حسنة. لا أقول ألف لام ميم حرف، ولكن أقول ألف حرف ولام حرف وميم حرف. ምን ያህል አጅር ያህል የሚያስገኝ ነገር እንደሆነ፣ ምንም አይነት እንዲያው የፈለገው ነገር ቢባል መሬት ላይ ተወዳዳሪ የሌለው መጽሐፍ ቁርአን ነው። አውቀን ይሁን እውነት ይህንን አጅር እያየን ነው? ስንት ኳትኖ በእግሩ አቀበቱ ወጥቶ ቁልቁለቱ ወርዶ 10 ብር ለማግኘት የሚጥር፣ ያውም 10 ሐሰና በአኼራ አንድኛውን ቁል ሁወ ላሁ አሐድ ሲቀራ ተመልከቱት የሚያገኘውን ሐሰና። ፋቲሐን ሐርፎቹን ብንፈልጋቸው ብንቆጥራቸው በእያንዳንዱ 10 10 ብንመነዝር ስንት እንደሚገኝ ተመልከቱ። ይህንን ያህል አጅር እያወቀ ነው ወይ ሰው ችላ ያለው? አላወቀም፣ አልሰማም፣ አልተነገረውም። እንዲህ ስለ ጀነት እየተነገረን አይደለም የምንጓጓው፣ መቼስ አይተን እኮ አይደለም። ስለ ቁርአንም በደንብ አልተነገረም ይሆን? እስቲ እንደው ለምን ችላ አልነ? ችላ ለምን ተባለ? አንዳንዱ ቁርአን ስቀራ ይከብደኛል፣ አልገባኝ አለ፣ አልገባኝ ሲል ተውኩት ይላል። ሌላ ነገር እኮ አይተውም። እምቢ አለኝ ብሎ የሚተወው ነገር እኮ የለም። ይለፋል፣ ይጣጣራል። ቁርአን ላይ ግን ትንሽ ሞከር አድርጎ ሲያስቸግረው ትቼዋለሁ ይላል። እስቲ እንዲያው የዚህን ታላቅ ቁርአን ትልቅነትና ቢከብደን እንኳን ተጣጥረን መቅራትና መማር እንዳለብን እስቲ የምታስታውሱት ነገር ካለሽ።
መርሐባ። እና እንግዲህ ሰው በእውቀቱ ልክ ነው ለአንድ ነገር ዋጋ የሚሰጠው። ታሁን ቀደም እንዳልነው ያወቀውን ነገር ውጤት እንደሚያገኝበት ካወቀ ይተጋል ሁልጊዜ። ያላወቀውን ነገር ደግሞ በከንቱ ዝም ብሎ ጉልበቱንም ሆነ ጊዜውን ማባከን አይፈልግም። እና የቁርአንን ታላቅነት መጀመሪያም ብዙ አላወቀም፣ አልሰማም። አላህ ስብሓነሁ ወተዓላ ኢነ ሀዘል ቁርአን የህዲ ሊለቲ ሂየ አሕሰን ይላል። ይሄ ቁርአን በምድር ላይ ምርጥ ውብ የተባለን ነገር ሁሉ ይጠቁማል፣ ያመለክታል። አሕሰነ ጡሩቅ እንግዲህ ለነጃህ ዱንያዊ ወልኡኽረዊ፣ ለዱንያውም ለአኺራውም የተሳካ እድል ለማግኘት በቀላሉ የሚጠቁመው የፈለገ ሰው ቁርአን ነው ሊጠቁም የሚችለው ይላል። ይሄንን ስንቱ ነው እንግዲህ ጆሮ የሰማው፣ ስንቱ ነው ያወቀውና የተረዳው? አሕሰን፣ ሐሰን ሳይሆን አሕሰን ብስመ ተፍዲል። እና አንድ ሰው መቼም የተሻለ ነገር ይወዳል፣ ይመኛል። የተሻለውን ነገር ግን ታላወቀው፣ የት እንዳለ ካላወቀ እንዴት ብሎ ሊያገኘው ይችላል? እና يهدي للتي هي للطريقة التي أحسن الطرق لنجاح الدنيا والآخرة፣ በዱንያም በአኺራም በቀላሉ ስኬት የሚያገኝበትን አቅጣጫ የሚመራና የሚጠቁም ኪታብ ነው ይላል። ይህንን የመሰለ እንግዲህ እድል በእጃችን እያለ ነው ሳናቀው፣ ያው كمثل الحمار يحمل أسفارا እንዳለው ዝም ብለን በከንቱ የምንኳትነው የማይሆነው ነገር ነው። ዱንያውን እኮ ደግሞ አላገኘነውም። ለዱንያ አይደል ሙሉ ህይወታችን የሰጠነው? ለዱንያው ራሱ ዲናችንን ብንይዝ ኑሮ ራሱ ዲኑንም ዱንያውንም አጣምሮ ይመራን ነበረ። ግን አላወቅነውም። ይህንንም ጣልነው። እንደገና ደግሞ ያኛው የመረጥነውንም በየት እንደምንሄድ አናቅም። ሁለት ያጣ ሆን ማለት ነው። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله። ሰዎችም ሆነ አጋንንቶች ይህን ቁርአን የመሰለ ለሰው ልጅ ጠቃሚ መመሪያ ለማምጣት ቢሞክሩና ቢረባረቡ ይላል፣ ቁርአንን የመሰለ መመሪያ ከቶውንም ሊያመጡ አይችሉም። ولو كان بعضهم لبعض ظهيرا፣ ባለ በሌለ አቅሙ አንዱ ለአንዱ ቢተባበርና ቢረባረብ እንኳን እንደ ቁርአን የተዋጣለት ፍሬያማ የሆነ መርህ ፍጥረታት በሙሉ ቢረባረቡም አያመጡም እያለ ነው። ስለዚህ እዚህ ግባ የማይባለውን ነገር አይደለም እንዴ የዓለም ህግ እያሉ የሚያላዝኑት? ዓለም አቀፍ ህግ ይልሃል። የዓለም አቀፍ ህግ ቁርአን ነው። ገለበት ጩኸቴን ቀማኝ እንዳለው፣ ሱብሃንአላህ። ዓለም አቀፍ ህግ ማን ነው ያለው? የተወሰኑ ብልጣብልጦች ተሰባስበው እኮ ነው ራሳቸውን አምላክ አድርገው ዓለም በእነሱ አፍካር፣ በእነሱ ስንኩል አስተሳሰብ፣ ያውም በኩፍር ላይ፣ በወንጀል ላይ፣ በማጭበርበር፣ በማታለል ላይ የተመሰረተውን ዓለም አቀፍ ህግ ነው ይባላል ማለት ነው። መጅሙዓቱል ኩፋር ወልፉጃር ያረቀቁትና ያጸደቁት ነገር ማለት ነው። አላህ ረብል ዓለሚን ግን የሁላችን ፈጣሪ ለሁሉም ይበጃችኋል ብሎ ያወረደውን ሙሐመሽ ተጨዋታ ውጭ ተደረገ ማለት ነው። ጥላት የተባሉት መጀመሪያውንም አላወቁትም፣ አልቀመሱትም። ሰው የማያውቀውን አይናፍቀውም። እምነት የሌለው ሰው ቁርአን የዓለም መመሪያ ነው ቢባል ይሳለቅብሃል፣ ይገርመዋል። እንዲያው ምን ጉድ ነው፣ አያፍሩም እንደ አዎ፣ ምንድን ነው ነው የሚለው።
ስለሚያወራ ነው።
እኛ ግን ባለቤት የተባልነው ሰዎች ይሄ ነገር እውን መሆኑን በቃልም በተግባርም ማሳየት ነበረብን። ይህንን ባለማድረጋችን ጩኸታችን ተወሰደና ዓለም ህግ ሌላ ነው፣ እናንተ አልሰማችሁም፣ እናንተ ኋላ ቀር ናችሁ፣ አሳጢሩል አወሊን ነው የምታወሩት ያላችሁት፣ ዋቂ አይደላችሁም እየተባልን ነው ያለ ነው ማለት ነው። ለምን እየኖር ነው አይደለም፣ ዋጋ እየሰጠ ነው አይደለም፣ እየተመራንበት አይደለም። ይህን የአላህን ቁርአን ተሸክመን የምንመራው በጥላቶቹ መመሪያ ነው። ስለዚህ ተጨባጩን ነው ሰው የሚያምነው ማለት ነው። ዛሬ በዓለም ላይ ማን ነው የማን መመሪያ ነው ትልቁ ሲባል ያው የምናውቀው ነው መልሱ ማለት ነው። ይህ እንግዲህ አላህ ስብሓነሁ ወተዓላ የዓለማት ጌታ መሆኑን እስካመን ድረስ ለዓለም እኔ ለፈጠርኩት ዓለም የሚበጀው ይሄ ነው ብሎ አውርዷል። ይሄንን በቃ አያስፈልግም ብሎ ወደ ጎን ተደርጎ እንደገና የእሱ ጥላቶች የሆኑ شياطين الإنس والجن እኛ ነን የምናቅላችሁ፣ ጌታ የምላችሁን ተውት ሲሉን ነው እንደ እንግዳውስ እናንተ ያላችሁት ይሻላል እያልን ነው ማለት ነው። እኛ በዛ ደረጃ ነው ነገሩ፣ ቀላል ነገር አይደለም ማለት ነው። እና ይህንን ነገር ለትውልዶች እንዴት ነው ማስረጥ የምትችለው? መጀመሪያ ቃሉን መማር አለበት አንድ ሰው። መልእክቱ ያለው ቃላቱ ውስጥ ስለሆነ ቃላቱን እንዴት እናስተምር፣ እንዴት ይገናኙ ሰዎችና የጌታቸው ኪታብ የሚለው በጣም ያሳስባል። ያን ደግሞ ተጀመሩት ሰዎች ያንን የሚማሩትን ነገር ተስር ተስር መልእክቱን መረዳት አለባቸው። በዘልማድ ሀገራችን መጀመሪያ ቁርአን አኸተመ፣ ወደ ፊቄ ነው ሄደ እንኳ ተተባለ፣ ፊቄ ደግሞ የገሌ መዝሀብ የገሌ መዝሀብ እንደገና መጓተት ይመጣል።
አመታት ይፈጃል።
አመታት ይፈጃል። ከዛ እድሜው እየገፋ ወይ የዱንያ ሙያ የለው ወይ የዲን ግንዛቤ የለው። እንደውም ጅል እየሆነ እኮ ነው። ደረሳ ሲሆን ወደ ጅልነት ነው የሚወስድ።
ጫቱም ይለመዳል።
አዎ፣ ሁሉም ነገር። ስለዚህ ይህንን ነገር በዚህ መልክ አላህ Subhanahu Wa Ta'ala ያከበረውን ومن يعظم شعائر الله فإنها من تقوى القلوب ይላል። አላህ ያከበረውን ማክበር አልቻልንም፣ አላወቅነውምና አልተረዳነውምና ማለት ነው። አላህ ያከበረውን ዋጋ የሰጠውን ነገር ዋጋ የምንሰጠው እኛም ዋጋ ይኖረን ነበረ። ጣል ነው ጣለን። ቁርአንን ስትጥለው ይጥልሃል ማለት ነው። እና يرفع به أقواما ويضع به آخرين خافضة رافعة እንዳለው ማለት ነው። አላህ የኔን እቃ ያከበረ ከፍ ያረገ ከፍ አረገዋለሁኝ፣ የኔን እቃ ያረከሰ አረክሰዋለሁ ብሏል። መጀመሪያ ይሄ ነው እየሆነ ያለው ማለት ነው።
إنه القرآن حيث المعجزات.
بينات بينات إنه القرآن حيث المعجزات.
እና እነዛኞቹ እንግዲህ የለየላቸው ከሃዲ የሚባሉት መጀመሪያውንም አልገቡበትም፣ ሚናቸውም መስካቸውም አይደለም። አለማወቃቸው ራሱ ባዶል ዑዝር ነው፣ በቂ እንኳ ባይሆንም ማለት ነው። እኛ ግን አውቀናል፣ የተወሰነ ግንዛቤ ወስደናል። ይሄ በእርግጠኝነት የጌታ ቃል ነው፣ ለዓለም ደግሞ የሚበጀውም ይሄ ነው ብለን ሲያበቃ ወደ ኑሯችን ስንመጣ ግን ወደ ተግባር ስንመጣ እኛም ከነሱ ባልተለየ መልኩ በሌላ መንገድ ነው የምንፍጨረጨረው ማለት ነው፣ ኑሯችንን ለማሸነፍ እንጂ ይሄን ነገር እስቲ እኔ ሞዴል ልሁን ብሎ በድዙ ላይ ገፍቶና በርትቶ ውጤት አምጥቶ የሚያሳይ ሰው ቢኖር የግድ ያንን ውጤት ሲያይ ለካ እንደዚህም አለ ብሎ ሌላውም ያን ሊከተል ይችል ነበረ ማለት ነው። ናሙና የሚሆን አጣን እኮ አሁን ምሳሌ የሚሆን ሞዴል ጠፋ ማለት ነው። ቁድዋ ከሌለ ቁድዋ ሐሰና ተለለ ቁድዋ ሰይአ ሐሰና ይሆናል ማለት ነው። አሁን ይሄ ነው ችግሩ ማለት ነው። እና وفضل كلام الله على سائر الكلام كفضل الله على خلقه ይላሉ ረሱል عليه الصلاة والسلام። ሱብሃንአላህ። ከዚህ የበለጠ እንግዲህ አገላለጥ አለ? የአላህ ቃልና የፍጡሮች ቃል ልዩነታቸው ምን ያህል ነው ቢባል አላህ ፍጡሮችን ይበልጣል አይበልጥም ነው? ይበልጣል። የሁሉም ባለቤት ነው አይደል እንዴ? የእሱ ቃል ደግሞ ከፍጥረታት ሁሉ ቃል በላይ ነው፣ ይበልጣል እያለ ነው። ተጨባጩስ? ተጨባጩ አሁን ሌላ ነው ማለት ነው። ዓለምን የሚመራ ቃላት የሚባለው የዓለም ህግ ደንብ የሚባለው ሌላ ነው፣ ሌሎቹ ያዘጋጁት ነው ማለት ነው። ያ እንግዲህ ለራሳቸውና ለነሱ ዙሪያ ላሉት የሚጠቀሙበት፣ ሌላውን ባሪያ አድርገው የሚገዙበት የሚረግጡበት፣ ፍትህ የሌለበት ማለት ነው። እኛ ግን ይህንን ነገር ወደ ተግባር የሚያሳየን ያስፈልጋል። ዓለም الإስላም ሰፊ ነው። ወደ 23 ሀገራት አለ እንግዲህ በደውላ ደረጃ። ይሄ ሁሉ የሚመራው በማን መመሪያ ነው? በማን ህግ ነው? ናቀውም። ስለዚህ ይህን ነገር ኡማው ቢያንስ ጆሮው ይስማ፣ ይወቅ፣ ለካ እንዲህ ነው፣ ስህተቱን እንኳን ይገንዘብ፣ ምን ያህል እንደራቀ ማለት ነው። ከአላህ ከምንጩ እንዴት እንደራቀ፣ ከጌታ ጋር እንዴት እንደተጣጣ ማወቅ አለበት። የመጀመሪያው እርምጃ ያው እቅራ ነው። ቁርአን ራሱ ሲጀምር ቅራ ብሎ ነው የጀመረው ማለት ነው። ማንበብ አለበት። በማንበብ ላይ ሰዎችን ማስተባበር መቻል አለባቸው። አንድም ሰው ይሁን ሁለትም ሰው ይሁን። ቀጥሎ ደግሞ ያንን አፈላ የተደበሩነ አልቁርአን ያነበበውን ደግሞ ማወቅ አለበት። ፋቲሃን ቀራ አይደለም ወደ ፋቲሃ ወደ በቀራ መሄድ የለበትም። ፋቲሃ መልእክት ማወቅ አለበት። እዚህ ላይ ነው ትልቁ ስህተታችን። 20 30 ዓመት እኛ ተፍሲር የሚባል ሰምተን ሳናውቅ አይደል እንደ በደረስነት የጨረስነው። እነዛ ራሳቸው የሚያቀሩን ሸኾች ተፍሲርም አያውቁም ነበር። የቁርአን ወይ ሐነፊያ ሸህ ነው፣ ሻፊያ ሸህ ነው። ያቹ ናት ሙያው። ቃለው የጁዙ ወላ የጁዙ እና ሐዲስ ጋር እንትን የሚለው ኺላፈ ሐነፊ ኺላፈ ሊሻፊዒ ይላል እርስ በርሱ ኺላፈ ሊነብይ በል እንጂ አለ አንዱ። ሐዲስ ሶሒህ ያለበትን ነገር ኺላፈ ሊሻፊዒ ሲል ሰማሁ። ኺላፈ ሊነብይ ብትለው ይሻላል። ለምን አልሰማማ? ያንን ነው ያወቀው፣ ያንን ነው የተማረው፣ ያንን ነው የሚያስተምረው ማለት ነው። ምንጩን አላገኘውም። ስለዚህ እኛ መጀመሪያ ሰሃቦች ምንድነው የሚሉት? 10 አያት ተምረን ከነብዩ አለይሂ ሰላቱ ወሰላም ያን ነገር እንደገና መልእክቱን አውቀን ስራ ላይ ሳናውለው ወደሚቀጥለው አንሄድም አይደል እንዳሉት። በዚህ መንሃጅ ለምን አልሄድንም? ፋቲሃን አወቀ። ፋቲሃ ወሳኝ ናት፣ ኡመል ቁርአን ናት አይደለም እንዴ? ፋቲሃ ለምንድነው ትልቅ የሆነችው ብሎ አይጠይቅም ሰው? ለምንድነው አላህ የመረጣት? በሁሉም ሶላት ያለሷ ሶላት የለም የተባለው ለምንድን ነው? እስቲ ከውስጡ ያለው መልእክት እስቲ እንንገራቸው ብለን እናውቃለን? እስቲ ደግሞ እነሱ ንገሩን ብለዋል። እነሱ አላወቁም፣
እነሱማ ልጆች ናቸው፣ ጀማሪው ነው፣ ህፃን ነው።
ግን ቢስሚላህ ራህማን ራሂም አዑዙ ቢላሂ ሚነ ሸይጣን ረጂም ትርጉሙን አብረን ብናቀራቸው ምን ችግር አለው? መጀመሪያ አሊፍ ሲጀምር አሊፍን ጨረሰ። ፋቲሃ ሲጀምር አዑዙ ቢላሂ ሚነ ሸይጣን ረጂም ምን ማለት ነው? ሸይጣን ማን ነው? ነግረናቸዋል። ሸይጣን ደግሞ ምንድን ነው ለኛ ምን እንዳያረገን ነው ጠብቀን የምንለው? እነ ሸይጣን ለኩም አድውን ፈተኽዙ አድዋ የሚለውን አብረን እዛው ፋቲሃ ጋር ማስተማር ነበረብን። ስለዚህ ተልጅነት ደግሞ አንድ ነገር ተሰማ አንድ ሰው በቀላሉ ይሰጀልበታል። ሸይጣን ጥላቴ ነው ማለትን ያውቃል ገና ከመነሻው። ስለዚህ ሸይጣን ዱላ ይዞ አይመጣም ፊት ለፊትህ፣ ወስዋስ ነው። من شر الوسواس الخناس قل أعوذ برب الناس ነው የምታውቀው፣ እዛው ታስተምረዋለህ። ልብ ውስጥ መጥፎ ስሜት እንደዚህ እንደዚህ የሚያደርግ እኮ ሸይጣን ነው ሊያሳስትህ፣ ጌታ ጋር ሊያጣላህ ብለን ነግረናቸው እናውቃለን። ያን ነገር አብሮ ነው ተስር ተስር ልክ ፋቲሃን ሲቀራ ስለ ፋቲሃ መልእክት አወቅ፣ መግዱብ አለይህም ዳሊን አወቁ፣ ጥላቱን ወዳጁን ለየ፣ ጥቅም ጉዳቱን ለየ ማለት ነው። እዚሁ ገና ተስር ተስር። ስለዚህ ቤቱ ሄዶ ምን ተማራችሁ ቢሉት በቋንቋው እናቱን ማስተማር ይችላል። ተስር ተስር ማለት
ይህ ቢያንስ እየተጠራጠረ ይመጣል። መማር እንዳለበት እያወቀ
ደግሞ ይጣፍጠዋል እንጂ ይስበዋል። መልእክቱን በነገርከው
ነገ ደግሞ ስቀራ ምን ይነገረኛል እያለ
ምንድን ነገር አለ ለካ እንደዚህ ነው እንዲህ ያለው እያለ ይመጣል ማለት ነው። እና ቢስሚላህ ራህማን ራሂም ስንል ምን ማለት ነው? አላህ ማለት ምንድን ነው? ራህማን ማለት ምንድን ነው? ራሂም ማለት ምን ማለት? ማሊክ የውሚዲን። ይህንን ነገር መልእክቱን አብረን ልክ ሲጀምር ቢያቋርጥ እንኳ ይችን መልእክት ይዞ ይሄዳል። ጭንቅላቱ አለች ማለት ነው። ይችን መልእክት ይይዛል እንጂ አላህ ማን ነው ቢሉት እንጃ እኔ አላህና መሐመድ ምንድን ናቸው ሲለው አንዱ ወንድማማች ናቸው፣ ይህን አጣሁት እንዲህ አለ። ወንድማማች ናቸው። ያውም ኮርቶ እኮ ነው ደግሞ ይሄን ያውቃል እንዴ? ለምን ላኢላሃ ኢለላህ ተብሎ መሐመድ ረሱሉላህ ሲሉ ሰማ። ወንድማማች ናቸው፣ አለቀ። ተዛ የባሰው ደግሞ አላህ ለም የሊድ ወለም ይውለድ የሚለውን ሲፈስሩ ሰማ አንድ ገበሬ ሸኸዮ አላህ አልወለደም አልተወለደም ሲሆን ሁታላ ምን ልታረጉት ነው? አላሁ ተዓላ ትላላችሁ አይደለም እንዴ? ሁታላ አባቱ ነው። አላሁ ተዓላ አላሁ ተዓላ አይደለም የሚባለው። አሁን አላህ ልጅ አባ ወላጅ የለውም ትላላችሁ እንዴ? አዎ መሐመድ አሊ እንደሚባለው አላሁ ተዓላ አይደለም የሚባለው? ሁታላ ምን ልታረጉት ነው ታዲያ አባት ከሌለው አለ።
አላህ ብቻ ብላችሁ ዝም አትሉም ወይ?
አላህ ብቻ ሱብሃንአላህ። ተመልከት። በእሱ እንግዲህ ልማዱ ፊክሩ የሚመራው ቢያገኝ አቅሉ ተነስ ይሻላል እኮ ትዝ ይላቸው።
እዚህ የሚያስቅ ነገር አለሽ። አንዱ በአማርኛ መጽሐፍ ሲጀመር አላህ ብሎ በቅንፍ ሱወ የሚል የለም ሱብሓነሁ ወተዓላ ለማለት ማለት ነው።
አዎን ይኸውልህ
እና አንዱ አነበበ አላህ አላህ እያለ ተከራካሪ እየተከራከረ ነው። ያኛው ሌላ እምነት ተከታይ ነው፣ ይሄኛው ደግሞ ሙስሊም ነው።
አላህ ሱብሓነሁ ወተዓላ
አዎ፣ እና ያኛው እንግዲህ አላህ ብሎ ስለ አላህ ማንበብ ሲፈልግ ሱወን አብሮ ይዞ መጥቷል። እና አላህ እንዲህ ብሏል፣ አላህ እኔ ስለ አላህ አይደለም ዛሬ የማወራው አለ። እና ስለ አላህ ሱወ ነው የማወራው።
በቃ ምን ያርግ
እንዴ አላህ ሱወ እኮ ራሱ ነው። አይ ደግሞ ሌላ ነገር ደግሞ ሌላ ልታመጡብኝ፣ ኧረ እኛ የሚመጣ የለንም ያው አላህ ነው ሱብሓነሁ ወተዓላ ለማለት ነው። ስለሱ ቅዱስነት እናንተ ከምትሉት ከዚህ ካልሆነ እምነታችሁ የጸዳው አላህ ለማለት ነው። አይ እንደሱ ብላችሁ አልተረጉማችሁ፣ አላህ ሱወ ነው ያላችሁ
ብላችሁ ይኸው ቢድዓ ሁል ጊዜ የፈለገው ሐሰና ብትላት ሂዳ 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 ችግር እንደምታመጣብህ ያሳይሃል። አሁን ለምሳሌ ነብዩ ስም በተነሳ ቁጥር ሰለላሁ ዐለይሂ ወሰለም ይጻፋል አይደለም? እምነቱ ውጭ ላሉ ሰዎች ይሄ ትልቅ ብሽታ የሚፈጥር ነገር ነው። ምን ማለት ነው? ጥርጣሬ ያመጣበታል። አላህ ሱብሓነሁ ወተዓላ ረምዝ ነው የምትጽፈው፣ በቃልህ ነው ማለት ያለብህ። ጽሁፍ ራሱ መጻፍ የለበትም። የነብዩ ቃል ስም ስንት ጊዜ ነው ቁርአን ውስጥ የተነሳው? አምስት ጊዜ አልተነሳም። ዋናው መታወቂያ ስማቸው ሰለላሁ የሚል ቁርአን ውስጥ አለ የለም?
በስም ደረጃ ማለት ረሱል ተብለው ነብይ ተብለው
ጀሪዱል ቁርአን ነው። ሰሃቦች ለምን አላረጉትም? አሁን ግን በየቃሉ ሱብሓነሁ ወተዓላ ሱብሓነሁ ወተዓላ ያዘምን እየመሰለን ያ ግን ለሌሎች ሰዎች ሌላ ችግር ነው የሚመጣበት ነገር ማለት ነው። ምንድነው የተጻፈው ቁርአን ነው ብላችሁኛል አይደለም እንዴ? እዚህ ውስጥ ያው አላህ ሌላ ተጨማሪ ቃል አለ፣ በሽታ ፈጠርክ ማለት ነው። እና ይሄ ሁልጊዜ ጥንቃቄ ያልተደረገበት ነገር እንደዚህ ነው እየሄደ የሚሄደውና አሁንም ይህንን ነገር ለማስገንዘብ ስልት መቀየስ አለብን። ያለው ሁኔታ አንደኛ ስንፍናን ማስወገድ፣ ሁለተኛ ይሉንታን መተው፣ ሁላችንም ነገ የለንም እና ሶስተኛው ደግሞ ማህበረሰቡን ይስማ አይስማ ሌላ ጉዳይ ነው። አላህ ሂዳያ የሰጠው ነው የሚሰማው። إنك لا تهدي من أحببت።
ነብይም አልተሰማም።
ነብይም ራሱ ስንቱ ሲሰደብ ሲዘለፍ ኑሯል። ግን እኛ ትንሽ አውቀናል የምንለው ሰዎች በቂ እንኳን ባይሆን እውቀታችን ይህን እውቀታችንን ለህዝባችን አካፍለናል ወይ፣ መልእክት አድርሰናል ወይ? እና መወቃቀስ ሳይሆን እነሱም አላስተማራችሁን ነው የሚሉት፣ እኛም ደግሞ መች ዋጋ ሰጣችሁን፣ መች አከበራችሁን፣ መች ሰማችሁን እያልን ያለ ነው፣ እየተወቃቀስን ነው ያለ ነው ማለት ነው። ስለዚህ እኛ ተማንም ምንም ነገር ሳንፈልግ በተቻለ ያህል ይሉንታ ሳይዘን እውነቱን መናገር መቻል አለብን። ያዛ በኋላ አላህ የወፈቀው ይቀበላል፣ ይከተላል፣ ይጠቀማል። የፈረደበት ደግሞ ነብዮችንም ሲያንጓጥጥ ኑሮ ሄዷል ማለት ነው።
ጀዛኩሙላህ ኸይረን። እኔ ሼኽ ያሉትን አሁንም ደግሜ ደጋግሜ የምለው ምንድን ነው፣ ይሉንታና በቃ አልተከበርኩም አልተሰማሁም ምናምን የሚለው ነገር መነሳት መቻል አለበት። ብዙ መሻይኾቹ አንድ ምሳሌ የሚሉት ነገር የሚሰጡን ነገር አለ። ሸኾች እዚያ የሽንፎ አካባቢ ነው የሰማሁትና ሼኽ አንድ ሼኽ ሲልኩ በሆነ መንደር ላይ ከኋላ የሚከታተለው ሰው ያደርጋሉ አሉ ሸኽየውን የሸኽየውን አካባቢውን እና እንዲያው ህዝቡ ጋር እንዴት ነው እንዲያው ተስማማ እንዲህ ይሄ ልጅ እንዴት ነው ሲሉ፣ ኧረ በጣም ልክክ ብሏል። እንዲያው ሼኽ ታዚያ ሲባል ቀድሞ የሚገኘው እሱ፣ ሰርግ ሲባል ቀድሞ የሚገኘው እሱ፣ እንዲያው ህዝቡ ጋር እጅና ጓንት ሆኗል ይሏቸዋል አሉ። እና ሸኽየው ምን ይሉ ነበር የሚሉ አላቅም። የሽንፎ ይሁኑ ሌላ ሸኽ ይሁን አላቅም። ወይኔ ኪታቤን ሽጦታል ማለት ነው ይሉ ነበር። እንዲያው ዱዓ አድርጉላቸው፣ ብዙም አልተስማሙ። እንዲያው እዚያው መስጂዳቸው ነው ከደረሶቻቸው ጋር ነው። ደግሞ ሲናገሩም እንዲያው ምርር አድርገው ህዝቡን እንዲያው ይሄ ትንሽ ጀምሯል ማለት ነው፣ ጠንክር በሉት ይሉ ነበር ይባላል። ምን ማለት ነው? እኔ እኮ መጣላት ሱሳችን እኮ አይደለም፣ ግን መልእክቱ ሰው ስሜቱን የሚቃረን ነገር ሲነገረው መጣላት ስለሆነ የሚፈልገው። ነቢያት ታዲያ ወደው ነው እንዲህ የተጣሉት? ከነቢያት ጋር እንደ ነቢያት እኮ ህዝብ ጋር የተጣላ የተጋጨ እኮ የለም። ግን ሲጋጭ ከጀርባው የተጣሉበትን ዓላማ ካየን ለራሳቸው ሳይሆን ለህዝቡ የሚጠቅም ነገር ይዘው ስለመጡ ነው። እኔ ይሄ የቁርአን ነገር ሁላችንም በአንድ ድምፅ በአንድ አቋም ፕሮግራም ወጥቶ ለሌሎች ነገሮች ከምንጨነቀው በላይ ቅድሚያ ተሰጥቶት ተጠንቶ ከገጠር እስከ ከተማ ቁርአኑን ኡማው እንዴት እንዲያስብበት እንደሚገባ ስራ መሰራት አለበት ብዬ አስባለሁ። እንግዲህ አፍሪካ ቲቪም በዚሁ ጉዳይ ላይ ትልቅ ሚና ሊኖረው ይገባል። ህዝቡን ግንዛቤውን በማስፋት ለሚቀጥሉት ፕሮግራሞች ላይም የበለጠ በዚሁ ጉዳይ ላይ ሰፋ አድርገን የምናወራበት ጊዜ ይኖራል ኢንሻአላህ። ስለ ቁርአን ስለሆነ የምናወራው ቁርአን ውስጥ ስለ ቁርአንም ራሱ ስለሚነግረን በየአጋጣሚው የምናወራበት ይኖራል ኢንሻአላህ። የዛሬው ፕሮግራማችን እዚህ ያበቃል። የሚቀጥሉ እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.